ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ዳግማዊት አበበ ነኝ። አርዕስቶቹን በማስቀደም እጀምራለሁ። ትራምፕ ጋዛን በጊዜያዊነት ለመቆጣጠር ያቀረቡት ሀሳብ ከፍተኛ ተቃውሞ ገጠመው። ቲክቶክ ኢትዮጵያን ጨምሮ በ9 የአፍሪካ ሀገራት ከ11 ሚሊዮን በላይ ቪዲዮዎችን አስወገደ። ከጎረቤት ሀገራት የተዛመተ የፖሊዮ በሽታ የኢትዮጵያ ሕጻናት ላይ ታየ። የቤት ችግርን ለመቅረፍ በዓመት ከ470 ሺህ በላይ ቤቶች መገንባት ይኖርባቸዋል። አሁን ወደ ዝርዝር መረጃዎቹ አልፋለሁ። ከጎረቤት ሀገራት የተዛመተ የፖሊዮ በሽታ የኢትዮጵያ ሕጻናት ላይ መታየቱን ሕብረተሰብ ጤና ኢንስቲትዩት አስታወቀ። በኢትዮጵያ በ23 ሕጻናት ላይ በክትባት እጥረት የሚመጣ ከጎረቤት ሀገራት የተዛመተ የፖሊዮ በሽታ መታየቱን የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ ገልጸዋል። በሚቀጥሉት 2 ሳምንታትም በሀገር አቀፍ ደረጃ ከ5 ዓመት በታች ለሆኑ ለ14 ሚሊዮን ህጻናት የፖሊዮ ክትባት ለመስጠት ዝግጅት እየተደረገ ይገኛል ብለዋል። ከሌሎች ሀገራት የሚመጣ የፖሊዮ በሽታን ለመከላከልም በድንበር አካባቢ የቅኝት ስራዎች ተጠናክረው መቀጠላቸውን አብራርተዋል ስትል የዘገበችው ሪፖርተራችን መስከረም ሰይፉ ነች። በኢትዮጵያ ከተሞች ያለውን የቤት ችግር ለመፍታት በዓመት በአማካኝ 471 ሺህ ቤቶችን መገንባት እንደሚያስፈልግ የፖሊሲ ጥናት ኢንስቲትዩት አስታወቀ። በፖሊሲ ጥናት ኢንስቲትዩቱ ተመራማሪ የሆኑት ሰለሞን ጥላሁን እንደገለጹት በኢትዮጵያ 68% የሚሆኑ ዜጎች ቤት ለመስራት የብድር አገልግሎት ይጠይቃሉ። ያለውን የቤት ፍላጎት ከአቅርቦቱ ጋር ለማመጣጠንም በዓመት በአማካኝ 471 ሺህ ቤቶችን መገንባት እንደሚያስፈልግ ገልጸዋል ሲል የዘገበው ሪፖርተራችን ታደሰ ብናልፈው ነው። ቲክቶክ በ3 ወራት ውስጥ ብቻ ኢትዮጵያን ጨምሮ ከ9 የአፍሪካ ሀገራት የተለቀቁ 11 ሚሊዮን 887 ሺህ ቪዲዮዎችን ከማህበራዊ ድረገጹ ማስወገዱን አስታውቋል። ቪዲዮዎቹ በኢትዮጵያ፣ በግብጽ፣ በናይጄሪያ፣ በደቡብ አፍሪካ፣ በአልጄሪያ፣ በሶማሊያ፣ በሊቢያ፣ በደቡብ ሱዳን እና በሞሮኮ ከሚገኙ ተጠቃሚዎቹ የተለቀቁ መሆናቸው ተገልጿል። የተወገዱት ቪዲዮዎች የተቋሙንና የማህበረሰብን ሕግ የሚጥሱ፣ ግጭት ቀስቃሽና የህፃናት ደህንነት ሕጎችን የተላለፉ የተለያዩ ይዘት ያላቸው መሆናቸውም ታውቋል። ከታገዱት ቪዲዮዎች ውስጥ ግብጽ ከፍተኛውን ቁጥር የያዘች ሲሆን 2 ሚሊዮን 754 ሺህ በላይ ቪዲዮዎች ታግደውባታል። ኢትዮጵያ ደግሞ 702,602 ቪዲዮዎች በቲክቶክ የታገዱባት ሆና ከአፍሪካ ስድስተኛ ደረጃ ላይ ተቀምጣለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን በጊዜያዊነት ለመቆጣጠር ያቀረቡት ሀሳብ ከፍተኛ ዓለም አቀፋዊ ተቃውሞ ገጠመው። ፕሬዝዳንቱ በአሜሪካ በጉብኝት ላይ ከሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ በሰጡት የጋራ ጋዜጣዊ መግለጫ የጋዛን ፍርስራሾች ለማጽዳትና የተቀበሩ ቦምቦችን አስወግዶ ድጋሚ ለኑሮ ምቹ ለማድረግ እንደሚፈልጉ ተናግረዋል። ይህን ሂደት ለማከናወን ፍልስጤማውያን በጎረቤት ሀገራት እንዲሰፍሩ የጠየቁት ትራምፕ ሂደቱ እስኪጠናቀቅ ድረስ ትራምፕ የጋዛ ሰርጥን ሙሉ ለሙሉ በጊዜያዊነት መቆጣጠር እንደሚፈልጉ ገልጸዋል። ይህን ተከትሎም ዓለም አቀፉ ማህበረሰብ የፕሬዝዳንቱን ሀሳብ ውድቅ በማድረግ ተቃውሞ እያሰማ ይገኛል። ፈረንሳይ፣ ሩሲያ፣ ቻይና፣ ስፔን፣ ጀርመን፣ ቱርክና ሌሎችም ሀገራት የትራምፕን ሀሳብ ተቃውሞ መግለጫ አውጥተዋል። የዕለቱ የዓለም እንዴት ዋለች መረጃዎቻችን እነዚህን ይመስሉ ነበረ። መልካም ጊዜ ይሁንላችሁ።